ቤቲ እንግዲህ ራሷን በመቀየር ጽናትን ብቻ ሳይሆን መጉዳት የፈለገችው ሁሉንም መጨረስ እፈልጋለሁ ብላ ማንነቷን ቀይራ የኔ ቢጤ መስላ ከነ ኪራ ቤት ትሄዳለች። እነ ኪራ ቤትም ሄዳ ልክ ምሩን ትከፍትላታለች ማለት ነው። ምሩን ከፍታ ያለውን ነገር እንደ ራባት እንደጠማት ትነግራታለች። ከዛም ውስጥ ገብታ መብላት እንደምትፈልግ ትጠይቃታለች። ምሩም እንግዲህ የኔ ቢጤ ደካማ መስላት ታስገባታለች ማለት ነው። ከዛም ወደ ሽንት ቤት መግባት ትፈልጋታለች። ሽንት ቤትም ስትገባ ቆየት ብላ ሞዴስ እፈልጋለሁ ትላታለች። ሞዴስ ምሩ ደግሞ የለኝም ገዝቼልሽ ልምጣ ትላታለች። እሺ ብላ እሷን ስትልክ እንግዲህ በዛን ሰዓት ነበረ ቤቲ ኩሽና ወጥታ ምግቡ ላይ ምግቡን ሁሉ የመረዘችው። እናንተ ለጽናት ሲገርማችሁ ሁላችሁንም እጨርሳችኋለሁ እያለች እየሳቀች ነበረ። ከዛ ምሩ እንግዲህ ወደ ሱቅ ታመራለች። ጽናት ታች ተኝታለች ማለት ነው። ቤቲ እንግዲህ ከሽንት ቤት ወጥታ ምግቡ ላይ መድኃኒቱን ጨምራለች። ምግቡን ይበሉታል አይበሉትም የሚለውን ደግሞ እነግራችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሙስሊም እህት ወንድሞቼም ሰላም ሰላም ብያለሁ። በያላችሁበት ሁሉ ሰላማችሁ ብዙ ተረፍርፎ ይበልልኝ። ዛሬም እንደተለመደው በጽናት ድራማ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ያው ባለፈው ጽናት መድኃኒቱን ቤት የሰጠቻትን በውሃ አድርጋ መድኃኒት ወስዳ ነበረ። ነገር ግን ልጇን አታ ጽናት በጣም ተሰብራለች። በጣም ነው ያዘነችው። በጣም ነው ልቧ የተሰበረው ማለት ነው። ከእሷም በበለጠ ደግሞ ናሆሜ እኔ እንጃ በጣም ነው ያዘነው፣ ልቡ የተሰበረው። ኪራም አዝኗል። ኪራ እንደውም እንደ ሌሎቹ አይናገርም እንጂ ከሁሉም እሱም ልቡ ተሰብሯል ማለት ነው። ምክንያቱም አልተጠራጠሩም፣ ግን መጠራጠር ነበረባቸው። ቤቲ እንደዛ ስትለሳለስ ተጠራጥረው ቢሆን ቢያንስ የጽናት ልጅ አይሞትም ነበረ። ግን ጽናት በጣም ነው ያዘነችው። ምክንያቱም በሁሉ በብዙ ነገር እየተጎዳች ምንም ሳታደርጋቸው እየተጎዳች ያለችው እሷ ናት ማለት ነው። እና ምሩም በጣም ነው ያዘነችው። አንዳችን እንኳን አለመጠራጠራችን እያለች ከዛ እንግዲህ ያንንም እያሉ ጽናትን እያጽናኑ ኪራን ካጠገቧ ዞር እንዲል ትናገራለች። ናሆምም ዞር በልላት በቃ ውጣላት ይለዋል። እሱም ካጠገቧ ጥሏት ዞር ይላል። ምሩም እንግዲህ ኪራን ታጽናናለች። ጽናት በጣም እንደተሰበረች ልቧ እንደተሰበረ ትነግረዋለች ማለት ነው። ከዛ እንግዲህ ጽናት አልቅሳ አልቅሳ ከዛ ወደ ቤት ትደውላለች። ይህን ያክል ጨካኝ ትሆኛለች ብዬ አልጠበኩም አልገመትኩም ነበረ እነካ እንደዚህ ጨካኝ ነች ብላ ጽናት ቤቲን ታወራታለች ማለት ነው። ቤቲም ደረቷን ነፍታ ምንም ልጅሽን መጉዳት ያልተወለደው ልጅ ምን አደረገች ስትላት እሱን ለመጉዳት አልፈልግም ነበረ፣ ግን ደግሞ አንቺ የምወደው እንደነጠቅሽኝ እኔም እሱን ነጠቅኩሽ ትላታለች። ጨካኝ ነሽ ብላ እኔስ ጨካኝ ነሽ ብላ ስልኩን ትዘጋለች ማለት ነው። ጽናት መራራ ለቅሶን ካልታለቅሳለች። ከዛም እንግዲህ እታች ወርዳ ትተኛለች። ያው ቤቲ እንግዲህ ማንነቷን ቀይራ የገጠር ሰው መስላ የኔ ቢጤ አቅመ ደካማ መስላ ወደ እነሱ ተመልሳ ትመጣለች። ኪራና ናሆም ወጥተው ነበር ውጭ ያሉት ቤት ምሩና ጽናት ብቻ ነበሩ። ከዛ በር ሲንኳኳ ምሩ በሩን ትከፍታለች። በሩን ስትከፍት ስታይ አላወቀችም። እርቦኝ ነው ምናምን ብላ ትላለች። ስኳር ህመምተኛ ነኝ ብዙ ነገር ስትላት ምሩም አዘነች። ከዛ ታስገባታለች። እዚህ ጋር ጠብቂኝ ምግብ ላምጣልሽ ስትላት አይ ውስጥ ላይ መብላት ፈልጌ ነው ስትላት እሺ በቃ ግቢ ብላ ታስገባታለች። ስትገባ መጀመሪያ ሽንት ቤት ማግኘት እችላለሁ ትላለች። እሺ ብላ ሽንት ቤት ስታስገባት ከዛ ቆይታ ደግሞ ሞዴስ እፈልጋለሁ ምናምን ስትላት ሞዴስ የለኝም ገዝቼልሽ ልምጣ ብላ ምሩ ወደ ሱቅ ትሄዳለች። ሱቅ ስትሄድ እንግዲህ ቤቲ ትወጣለች ፎቅ ማለት ነው። Class kitchen ገብታ እንግዲህ ምሩ ምግብ ምናምን ሰራርታ ነበረ። ምግብ ከጽናት ጋር ሊበሉ እየተዘጋጁ ነው። እንግዲህ እሷ መታ ምግብ ስጭኝ ያለቻት። ከዛም በኋላ ምግቡ ላይ ሄዳ የያዘችውን መድኃኒት ሁሉ ትጨምራለች። እናንተ ለዛ ሲገርማችሁ አንድ ባንድ ነው የምጨርሳችሁ እያለች እያወራች ምግቡን መድኃኒቱን ከጨማመረች በኋላ ተመልሳ ትወርዳለች ታች ማለት ነው። ምሩም እንግዲህ ከሱቅ ተመልሳ ትሰጣታለች። ከዛ ምሩ ምግብ ለማቅረብ ትሄዳለች። ከዛ ናሆምና ኪራ እያወሩ ይመጣሉ። ኪራም በጣም እንዳዘነ ልብ ጽናትን በምን መንገድ መካስ እንደሚችል ይነግረዋል። ናሆም እኔ በጣም በጣም ነው ያዘንኩብህ። እሷን መልሼ እዚህ ቤት ማምጣቴ እኔ ነኝ እየተጸጸትኩ ነው። ጽናት ማለት በጣም መልካምና ጥሩ ለሁላችንም አሳቢ ናት። እኔ ነኝ ለዚህ ሁሉ ነገር የዳረኳት እያለ እና አሁንም በጣም ከምንም በላይ አዝኗል። ከዛ እንግዲህ እንደዛ እንደዛ እያሉ።
ይሄዳሉ ወደ ቤት ማለት ነው። ምሩም እንግዲህ ምግቡን ልታቀርብ ከጽናት ጋር ምሳቸውን ሊበሉ የሰራችው ምሳ አቀራርባ ወደ ጽናት ጋር ትሄዳለች። አቀራርባም ከዛ ጽናትን ትቀሰቅሳታለች። ጽናት ተነስታ እጇ ልትታጠብ ትሄዳለች። ከዛ ቁጭ ላሉ ምግቡን ሊገብሉ እያቀራረበች ወጥ ምናምን አወጥታ ሳህኑ ላይ እንጀራው ላይ ማለት ነው። ከዛ እንግዲህ ቤቲም ትወጣለች ሮጣ ከቤት። ከዛ ስትወጣ በር ላይ ኪራን ታገኛለች። እንዴ ማነሽ ምንድነሽ ምናምን ሲላት አይ እርቦኝ ምግብ ልበላ ብዬ ገብቼ ምናምን እያለች ትዘላብዳለች። በዛን ሰዓት ናሆም ይመጣል ማለት ነው። መንገድ ላይ አብረው ነበሩ፣ ቀረት ብሎ ነበረ እሱ። ከዛ ልክ መንገድ ላይ በሩ ላይ እንደዛ ኪራ እያወራት እንዴ ማነሽ ደግሞ ምሩ ደግሞ አትቀልጪ ማንን ለማለት ነው እያለን ሲል ገለጥ ሲያደርጋት ቤቲ ናት ያገኛት። ከዛ አንተ እሷን ያዝ ብሎ ኪራ ዘሎ ወደ ቤት ይገባል። ወጡ ላይ እንግዲህ ምግብ ቀርቧል። ወጡም ሁሉ ነገር ተዘጋጅቷል። ጽናትም እጇን ታጥባ ሊበሉ ተዘጋጅተዋል ማለት ነው። ኪራ ሲደርስ ግን ምግቡን አልበሉትም። ደስ የሚለው ነገር ትንሽ ቆይቶ ቢሆን ምግቡን ይበላሉ። ጽናትም ምሩም አይኖሩም ማለት ነው። ጽናትና ምሩ ከሌሉ ደግሞ ድራማው በጣም ነው የሚደብረው ማለት በጣም ነው የሚያስጠላው። ከዛ ጽናት እንግዲህ ኪራ የጽናትን ፊት እያባበሰ ደህና ናችሁ ምንም አልሆናችሁም፣ ምሩንም እየነካካ ደህና ናችሁ ምንም አልሆናችሁም፣ እንዴ ምን ሆነሃል ምናምን እያለች ሲጠይቁት በጣም በጣም ስለደነገጠ እንትን አሁን እዚህ ቤቴን መጥቶ ነበር ስላቸው፣ አዎ መጥቶ ነበር እርቦኛል ብላ ምናምን ብላ ትነግረዋለች። ምሩ እሷ ቤቲ ናት ሲላቸው ምን ብላ በጣም ትደነግጣለች። ጽናት ከተቀመጠችበት ትነሳለች። ከዛ ናሆም እያገላፈጠ እየገፋ ቤቲን ያመጣታል ማለት ነው ውስጥ። ከዛ ልክ ውስጥ ሲያዋት እሷ ናት። በጣም ቤቲ ይህን ያክል ለምን እያለች ጽናት ብትጠይቃትም መልስ መስጠትም አልደፈረችም። ምክንያቱም ስራዋም ስለተጋለጠባት። ከዛ እንግዲህ ናሆም በጣም በጥፊ ይመታታል፣ ያንቃታል። ከዛ ትቷት እነሱን እያወሩ ምንም እንዳልበሉ ይነግሯቸዋል ማለት ነው። ከዛ እንግዲህ ኪራም አንገቷን እንቅ አድርጎ እያንፈራፈራት ትሙት አትሙት።